እኛ ጋር ስንሄድ church ጌታ ሲተክል ኮንፈራንስ እናድርጋሉ፣ አይቻልም አሉ። እሺ one to one እንመስክር አሉ። አይ አይቻልም። እና ምንድን ነው የምትፈልገው? የአያት ገዢዎች እነማን እንደሆኑ በጾም ጸሎት መረጃ አምጡልኝ አልኳቸው። እሳት የበሉ ማላጆች 21 ቀን። ማን ነው አለቃው? ጌታ ሆይ፣ ሶስት ተራራ ላይ የተቀመጡ ጠንቋዎች ስማቸውን ቁጭ አደረጉት። የት አካባቢ? እዛ ተራራ ላይ እከሌ የተባለ መንፈስ አለ፣ እከሌ የተባለ ነው። አዎ፣ ሚሳኤል ወደ ተራራ ላይ በኢየሱስ ስም ውረድ፣ ለቀቅንበት አልኳችሁ። 24 ሰዓት ተቃጠለ፣ አልቻለም። እና አንደኛዋ በአካል መጣች። ጌታዬ መተት ድግምቱ እንዳይሰራ እንቅፋት ሆናልና እንበቀልሃለን አለች። ኧረ እባክሽ ሞክሪ። እንዲህ ስትለኝ ማነደድን አልኳችሁ። በኢየሱስ ስም ውረድ ስንለው ጠብ አለ አንዱ። እኛ ሙት አላልነው፣ እጅ አልሰጥ ሲል ሄደ። ሁለተኛው ለቀቀ ስፍራ፣ መስራት አልቻለም። ሶስተኛው አስቸገረን ለብዙ ዓመት በሰንሰል ታስሯል፣ ይንፈራገጣል፣ በራእይ እናየዋለን። ለቀቅንበት የጌታን ስም፣ እሱም አልቻለም፣ ለቀቃት። አየራችንን ነፃ አረግነው። አሁን ሽንኩርት ልትገዛ በአያት መካነ ኢየሱስ ወደ ገበያ ስትሄድ ወደ ቤት ወደኛ church ትገባለች። አየህ፣ ምንድን ነው እዚህ ቤት ያለው ነገር? ገና ስገባ ደስ ደስ ይለኛል። ሐሳቤ እኮ ሌላ ቦታ ላይ ነበር። ገባው እዚህ ምንድን ነው ጉዱ? ታስሮልሽ ነው፣ ታሰረልሽ። በቃ ኃይለኛውን ስናስረው ሰዎቹ ነፃ ወጡ። አታምኑ። አሁን 5 ዓመታችን ነው። 1100 አባል አለን። 300 ህጻናት አሉ። አታምኑ። ከስብከትም ከሰዎችም አይደለም። ገባን። የዛን ክፉ ገዢ እንዳይሰራ የጸሎት ቡድኖች አወረዱት። ወደማይጸልዩት ይጠጋጋል። በቃ እንደዛ እኮ ነው። እንደዛ ዳንኤል የኔና አባቶቼን ኃጢአት ይቅር በል ይቅር በል ትላለህ። 21 ቀን እኮ ሞላ። እናስ በኃጢአት እኮ ምክንያት አይደለም። ገና በመጀመሪያው ቀን የተሰማ ታዲያ ለምን ዘገየ? የሜዶንና የፋርስ አለቃ እኮ ነው። ማን ነው ሜዶን? አታውቅም? እንዲህ አለቃ እኮ አለ። የሜዶን አለቃ አለ አየር ላይ፣ የፋርስ አለቃ አለ። የመላእክቶች አለቃ በጦርነቱ ባይረዳኝ እኔ ራሱ መምጣት አልችልም። እና እንዴት ልጸልይ? የሜዶን መንፈስ ውረድ ብለህ አግዘን እንጂ brother። አንተ በኃጢአት ብቻ ነው የሚመስልህ እንዴ? ውጊያ እኮ የሚባል አለ ከመናፍስት ጋር። በኋላ አንድ ቀንድ ያለው፣ 10 ቀንድ ያለው፣ በኋላማ expert ሆነ ዳንኤል። አየህ፣ አንዳንድ እኮ እንዳታድግ ያደረገሽ አየህ ክፉ ጅኒ ሊሆን ይችላል። ሰሊ ጎረቤትሽን። አንዳንድ ተብታቢ ደጋሚ ካለ አየህ ስለላ ታረግና ከአባት እናቴ የመጣ አንተ ውቃቢ በኢየሱስ ስም ትለዋለህ፣ ይለቃል። ስትቀጠቅጠው መንገድ ይለቃል። እጮኛ ይዘሽ ልታገቢ ስትይ እምቢ ይላል። ታረግዥና ልትወልጂ ስትይ አይሆንም። ትነግዳለህ፣ አይሳ ምንድን ነው ብለህ ታለቅሳለህ። መሳሪያን ቀይረው መብዛት ላይ የቆመ አጋንንት ይወድቃል። አለቀ። ስልጣን እኮ አለ በእውነት። ልቀቅ ትለዋለህ፣ ይለቃል። ተቃወመው። ከሰው ትጠበቃለህ፣ ሰይጣንን ትቃወመዋለህ። ውጣ አንተ ርኩስ መንፈስ ይለዋል፣ ይለቃል። ልቀቅ አንተ ጎባጣ መንፈስ፣ ይለቃል። ጳውሎስና ሲላስ ወደ መቄዶንያ ሄዱ። በዛም አንዲት ገረድ የልዑል አምላክ ባሪያ የመዳን መንገድ የሚነግራችሁ ትል ነበር። ጳውሎስ ግን መንፈሱ ተበሳጨ። ትኩር ብሎ ሲያየው ሰላቢ መንፈስ ነው። የሕዝቡን ጠቅላላ ኢኮኖሚ የያዘው ገረዷ ውስጥ ሆኖ ነው። በጌታ በኢየሱስም ልቀቅ ሲለው ከገረዷ ውስጥ ሰላቢ መንፈስ ወጣ። ከዛ ሄዳችሁ እዩ፣ revival ተነሳ። ወህኒ ቤቱ በሩ ይሰበራል፣ መሬት ይንቀጠቀጣል፣ እልልታ ነው። ሊዲያ ዳነች። እስካሁን ለምን አልሆነም? ጅኒ በገረዷ ውስጥ ሆኖ ተቆጣጥሮታል። አየህ፣ አንዳንዴ እንደዛ ነው። ስለዚህ አጋንንቶች ቀኑ እስኪደርስ በስራ ላይ ናቸውና አጋንንቶችን ለመቃወም የጦር መሳሪያ መታጠቅ አለብህ ማለት ነው። ስሙና ቃሉ እኮ ተሰጥቶሃል። ካለዛስ ያዘገይሃል። መንገድ ላይ ይቆማሉ እንዳታድግ። የዚህ ዓለም ገዢዎች አሉ። ስለዚህ ስልጣን ያለ እየጸለይክ ስትቃወም ከሩቅ ነው የሚያይህ፣ ሊቋቋም አይችልም። በእውነት ነው የምላችሁ።